እግዚአብሔር ይባርክ። በዚሁ አሁን ቀጥታ ወደ እግዚአብሔር ቃል እንሄዳለን። ፓስተር መርድ ወደዚህ ይመጣና የእግዚአብሔርን ቃል ያካፍለናል። በጭብጨባ እንቀበለዋለን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ መታሰቢያ ሁላችንም በሰላም አደረሰን። መታሰቢያ የምለው ምንድነው? እሱ ተነስቷል። ክብር ለእግዚአብሔር ይሁን። ብዙዎቻችሁን በዚህ አጋጣሚ አይቻችሁም ማላቃችሁን ለረጅም ጊዜ ያላየኋችሁን ስላየሁ በጣም ደስ ብሎኛል። እግዚአብሔር የተባረከ ይሁን። ግሩም ምስክርነት ነው የሰማነው። ይሄ አሁን ዶክተር ቤተ የነገረን የራሱ ምስክርነት የትንሣኤውን ኃይልና ጉልበት ነው። የኔም ርዕስ ዛሬ ኢየሱስ ክርስቶስ ከሙታን ተነስቷል የሚል ነው። አሜን። ኢየሱስ ክርስቶስ ከሙታን ባይነሳ ኖሮ ዛሬ እኔና እናንተ እዚህ ቦታ ላይ አንገኝም። ስለዚህ ይህንን የተነሳውን ጌታ ነው የምናከብረው እንጂ መታሰቢያ አይደለም የምናከብረው፣ ሃይማኖትም አይደለም የምናከብረው፣ ስርዓትም አይደለም። እውነት የሆነ አምላካችን ጌታችን ኢየሱስ ክርስቶስ ተነስቷል። አሜን። ከመጽሐፍ ቅዱስ ክፍል ዛሬ የምሰብክበትን አጭር ሐሳብ ላካፍላችሁ እፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 10 ያለውን አነባለሁ። ፈቃዳችሁ ቢሆን ሁላችሁም በእግሮቻችሁ ቆማችሁ ይህን ቃል ብናነብ ራሱ አምልኮ ነው። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስከ አሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉ በኋላም እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። አሜን። አጭር ጸሎት እናድርግ። አባታችንና አምላካችን እግዚአብሔር ዛሬ ለዚህ ለተቀደሰ ቀን ወንድሞችና እህቶችን ሁሉ ጠብቀህ ስላደረስከን ይልቁንም ከ2000 ዓመት በፊት አንተ መቃብርን ፈንቅለ በመነሳት ለእኔና ለወገኖቼ ይህንን ድንቅ የሆነ ሕይወት በትንሣኤው ኃይል ስለሰጠህን ለታላቁ ስምህ ክብር ይሁን። ስምህ ይባረክ፣ ስምህ ከፍ ይበል። ድንጋዩ ተፈንቅሏል። ዲያብሎስ ተቀጥቅጧል። አዲስ ምዕራፍ በሕይወታችን ተከፍቷል። የጥንት አጀንዳ ተፈጽሟል። ዛሬ ደስ እያለን አንተን እናስባለን። ደስ እያለን አንተን እናከብራለን። ከዘላለም እስከ ዘላለም ለታላቁ ስምህ ክብር ይሁን። የቀረውን ጊዜና ሰዓት ለአንተ አሳልፌ እሰጣለሁ በጌታ በኢየሱስ ስም አሜን። ተባረኩ። ቁጭ ትላላችሁ። አሁን ባነበብነው ክፍል ይሄ አንደኛ ቆሮንቶስ ምዕራፍ 15 ሁላችሁም እንደምታውቁት ሐዋርያው ጳውሎስ ለእነኚህ ለቆሮንቶስ ምዕመናን ይሄን ደብዳቤ ሲጽፍ በቆሮንቶስ ቤተ ክርስቲያን ውስጥ ብዥታ የፈጠረ ጥያቄ ነበረ። ጥያቄ የሆነ ወይንም እምነታቸው ሊንድ፣ ቀላል ጥያቄ አይደለም። እምነታቸውን ሊንድ የሚችል የስህተት አሰራር የተከሰተበት ጊዜ ነበር። ለዚህ ነው ሐዋርያው ጳውሎስ ይህንን ብዥታ ለማስተካከል በውስጣቸው የተዘራውን ክፉ ዘር ለማጥራት ሲል ይህንን ክፍል የጻፈው። ስለ ብዙ ነገር መልስ እና ትንታኔ ሰጥቷል ጳውሎስ። ይሄ ግን ደግሞ ዋና አስፈላጊ ነገር ነው፣ ጠቅላላ ክርስትና ሊያጠፋ የሚችል። በቁጥር 12 በዚሁ 15:12 ላይ ምን ይላል? ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ይላል፣ ከእናንተ አንዳንዶቻችሁ ትንሣኤ ሙታን የለም እንዴት ትላላችሁ? ይሄ ነበረ ብዥታ የፈጠረባቸው። በቃ ሰው ከሞተ በኋላ እንደ ማንኛውም እንስሳት አፈር ውስጥ ገብቶ በስብሶ ይቀራል። አማኝም ብትሆኑ ዕጣ ክፍላችሁ ይሄ ነው እንጂ ከዚህ የተለየ ዕድል የላችሁም የሚለው በውስጣቸው ተረጭቶ ነበር። ይሄ ሐሳብ ወደ ጳውሎስ መጥቷል። ይህን ብዥታ ለማጥፋት ሲል የሰበከላቸው ቀጥታ ከክርስቶስ ትንሣኤ ጋር ነው። ኢየሱስ እኮ ተነስቷል አለም። ክርስቶስ ከሙታን ተነሳ እየተባለ እየተሰበከ እንዴት ትንሣኤ ሙታን አይኖርም? አያችሁ፣ በጣም በሚያስገርም መንገድ ነው እዚህ ላይ የሚያቀርበው። ጳውሎስ ይሄን ብሎ በዚህ ብቻ አልቆመም። ይሄን ማስተካከያ ሲሰጥ በዚህ በቁጥር 1 እና 2 ላይ ወደ መጀመሪያው ወደ ሰበከላቸው ወደ መጀመሪያው ወንጌል እንዲመጡ ያደርጋቸዋል። ወንድሞች ሆይ ልብ በሉ ይላል። እኔ የሰበኩላችሁም ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል እንደገና አሳስባችኋለሁ። ወደ ኦሪጂናሉ ወደ መጀመሪያው መምጣት አለባችሁ። ወደ ወንጌሉ እኔ ወደ ሰበኩላችሁ ይሄን አሳስባችኋለሁ ይላል። ወደ ወንጌል። ዛሬ ብዙ የአብያተ ክርስቲያናት መሪዎች አለን፣ አገልጋዮች እንደ council እና እንደ ወንጌላውያን አብያተ ክርስቲያናት ምዕመናንና አገልጋዮች ወገኖቼ ወደ መጀመሪያው እንደገና መምጣት አለብን። ወደ ጥንቱ መምጣት አለብን። አንዳንድ ጊዜ ብዥታዎች ሲፈጠሩ፣ ትርምስ ሲሆን፣ ግራ መጋባት በሚሆንበት ጊዜ ወደ መጀመሪያው ወደዚህ ወንጌል መመለስ አለብን። ይሄ ያስተካክለዋል፣ ይሄ ያጠረዋል። በውስጣችን ያለው ችግር በዚህ ብቻ ይስተካከላል። ጳውሎስ ይህንን ሲል አዲስ ወንጌል አልሰብክላችሁም ለማለት ነው። Already የሰማችሁት የተቀበላችሁት እዚህ ላይ እኮ ይናገራል። የተሰበከላችሁ ነው። ወንጌል ለእኔና ለእናንተ ተሰብኳል። ደግሞም የተቀበላችሁት ወንጌልን ተቀብለን ሰው ሆን። አሁን ይህን አስደናቂ ምስክርነት ስንሰማ ለመሞት ጥቂት ጊዜ የቀረው አንድ የ16 ዓመት ልጅ ታዳጊ ወጣት ወንጌልን በመቀበል እግዚአብሔር እንደገና ለብዙ ዓመት አኖረው። ክብር ለእግዚአብሔር ይሁን። በመቀጠል እዚህ ላይ የሚለው ደግሞም የቆማችሁበት ወንጌል እኮ የቆምንበት ያረፍንበት እንዳንነቃነቅ ያጸናን ነው። በእኔና በእናንተ ሕይወት ብዙ ማዕበል አልፏል። ከስፍራችን የሚያነቃንቀን ብዙ መዓት የመጣብን ሰዎች ነን። ግን ወንጌል ላይ ስለቆምን ምንም ባልሆንም አነቃንቆናል፣ አወዛውዞናል፣ ግን አቆመን። ሃሌሉያ! የቆማችሁበት ካለ በኋላ የምትድኑበት የዳነውስ በዚህ አይደል እንዴ ወገኖች? ማን ነው እኔና እናንተን ያዳነን? ይህ ወንጌል ያዳነን ወንጌል ነው። ጳውሎስ በገላትያም ተመሳሳይ ነገር ገጥሞታል። ጥሩ ንጹሕን ወንጌል ከሰበከላቸው በኋላ እንደገና ሌላ ድሪቶ የሚደርቱ ሰዎች ተነሱ። ካልተገረዛችሁ አትድኑም የሚል። እኔ የሰበኩላችሁ ወንጌል ምን ነበር ብሎ ማን ነው challenge ያደርጋቸዋል በዛ ቦታ ላይ። እንዴት ደግሞ ወደዚህ ወደ ልዩ ወንጌል ተመለሳችሁ? ይሄ ልዩ ወንጌል የሚለው ጳውሎስ አለ። የተበረዘ ወንጌል፣ ችግርን የማያሳልፍ ወንጌል፣ ጊዜያዊ ወንጌል፣ የሚያዝናና ብቻ ጊዜያዊ መዝናናትን ሰጥቶ የሚያልፍ ወንጌል ለዘላለም ያቆማል። ስለዚህ በመቀጠል እንደዚህ ይላል። እዚህ ላይ ሲናገር በወንጌሉ ውስጥ ያሉትን ዋና ትላልቅ ኃይለ ቃላት ይገልጻል። እዚህ ላይ ቁጥር 3 እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል አለ፣ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ በሦስተኛው ቀን ተነሳ። አንድ ነገር ልንገራችሁ፣ ሰይጣን ሁልጊዜ የማይወደው ነገር ቢኖር ይሄን ነው። አይወደውም። እውነቱ እኮ እውነት ነው። እውነቱን ያውቃል። ክርስቶስ በመስቀል ላይ እንደተሰቀለ ሰይጣን ያውቃል። ተሸንፏል። እሱ የወደቀ ጠላት ነው። ሲቀበርም አይቷል። በሶስተኛው ቀን ደግሞ ተነስቶ ለዘላለም ሕያው መሆኑንም ያውቃል። ግን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ፣ ተቀበረ፣ በሶስተኛው ቀን ተነሳ የሚለው መድረክ ላይ ሲነገር ሁልጊዜ በሲኦል ያሉ አጋንንቶች ይናወጣሉ። አሁንም ይናወጣሉ። አይገርማችሁም? አይለምዱትም። ይሄንን አንዳንድ ጊዜ እውነት ሆኖ ያንን እውነት ለመዋጥ የምትቸገሩበት ጊዜ አለ አይደለ? ሰይጣን እንደዛ ነው። ስለዚህ ሰይጣን ሁልጊዜ ቤተ ክርስቲያንን የሚዋጋው በዚህ ዙሪያ ነው። ሞተ፣ ተቀበረ፣ ተነሳ አይወዳትም ሰይጣን። አይውደደው እንጂ ኢየሱስ ክርስቶስ ሞቷል፣ ተቀብሯል፣ በሶስተኛው ቀን ደግሞ ተነስቷል። ምን ታደርጋላችሁ? የስህተት አስተማሪዎችን በየዘመናቱ በዚህ ዙሪያ ላይ ነው የሚሽከረከሩት። ጥርት ያለ ነገር ያንገሸግሻቸዋል። ኢየሱስ ክርስቶስ ለኃጢአተኞች ሞቷል፣ ተቀብሯል፣ በሶስተኛው ቀን ተነስቷል ማለት ያቅታቸዋል። በዚህ ዙሪያ ላይ ነው። ግን ጳውሎስ አንድ ነገር ልንገራችሁ፣ እዚህ ላይ ሞተ፣ ተቀበረ፣ ተነሳ ብቻ አይደለም። አንድ የሚናገረው ነው፣ መጽሐፍ እንደሚል ይላል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሶስተኛው ቀን ተነሳ። ምን ማለቱ ነው? የኢየሱስ ክርስቶስ ሞት ድንገተኛ ሞት አይደለም። ልብ በሉ። የጌታችን የኢየሱስ ክርስቶስ ሞት በእግዚአብሔር ዘላለማዊ እቅድና ፕሮግራም ውስጥ የእግዚአብሔር አጀንዳ ነው። የእግዚአብሔር አጀንዳ ነው። ጊዜውን ጠብቆ የተፈጸመ ነው። በጊዜያዊ ግርግር በአይሁዶችና በደቀ መዛሙርት መካከል በተፈጠረው ችግር በአክሲደንት አልሞተም። ኢየሱስ ክርስቶስ በድንገት አልሞተም። በእግዚአብሔር ፕሮግራም ነው የሞተው። ይሄንን ማሰብ በጣም አስፈላጊ ነው። ይሄን ይናገራል እዚህ ላይ። ስለዚህ ምን ይላል እዚህ ላይ ሲናገር? መጽሐፍ እንደሚል ነቢያቶች ተናግረውለታል። በዚህ ጉዳይ ላይ ቀደም ብለው የነበሩት ነቢያቶች ዳዊት መስክሯል፣ ተንብዮአል። ኢሳይያስ ተንብዮአል። ሆሴዕ ተናግሯል። አንዳንዱ ላነብላችሁ እችላለሁ። መዝሙር 22 ቁጥር 11 ላይ እንደዚህ ይላል። 16 መዝሙር 22 16 እና 18 ስለ ስቅለቱ ነው የተናገረው ዳዊት። ብዙ ውሾች ከበውኛል፣ የክፋተኞቹም ጉባኤ ያዙኝ፣ እጆቼንና እግሮቼን ቸነከሩኝ።
አጥንቶቼ ሁሉ ተቆጠሩ፣ እነሱም ተመለከቱኝ፣ ልብሶቻቸውንም ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ዳዊት ነው ከብዙ መቶ ዓመት በፊት። ዮሐንስና ማርቆስ በጻፈው ወንጌል ላይ ሄዳችሁ ስታመሳክሩ በልብሱ በእጀ ጠባቡ ዕጣ ተጣጥለው ተከፋፍለዋል። ይሄን እናያለን እዚህ ላይ። ኢሳይያስ 53 ቁጥር 10 ስለ ትንሣኤው ይናገራል። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። አሜን። ይሄን ይናገራል። ሆሴዕ 6 ቁጥር 1 እና 2 እንዲህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ይፈውሰናል፣ እርሱም መትቶናልና እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል። ይሄ ኢየሱስ ክርስቶስን ትንሣኤ ነው በቀጥታ የሚያሳየው። ስለዚህ ኢየሱስ ክርስቶስ ተነስቷል። ጌታችን ተነስቷል። የቤተ ክርስቲያን ራስ የሆነው ኢየሱስ ተነስቷል። መነሳቱን ብቻ አይደለም ጳውሎስ እዚህ ላይ ከተነሳ በኋላ ደግሞ ሕያውነቱን በተለያዩ ማስረጃዎች ለተለያዩ ሰዎች ደግሞ ገልጧል። እንዲዳስሱት ፈቅዶላቸዋል። አብረውት በልተዋል፣ አብረውት ጠጥተዋል፣ አብረውት አውርተዋል። 40 ቀን ሙሉ ይሄንን ነው ሲሰራ የነበረው። ከዚህ ከቁጥር 5 እስከ 10 ያለውን ሁሉ እዚህ ላይ ልታዩት ትችላላችሁ። እዚህ ላይ ጳውሎስ በስርዓት ሲያስቀምጠው በመጀመሪያ ለማን ታየ ይላል? ለኬፋ። ኬፋ ማለት ጴጥሮስ ነው። ያ ከጥቂት ቀናት በፊት አላውቀውም ብሎ እኮ የማለ ሰው ነው። ለኬፋ ግን ታየው። አሜን። ቀጥሎም ለ12ቱ፣ እርግጥ ነው በዚህ ቦታ ላይ ይሁዳ የለም፣ ግን 12 በመባል ያው ሐዋርያቱ ስለሚታወቁ ለ12ቱም ታየ ይላል። ከዚያም ደግሞ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ምንም ምክንያት ሰዎች እንዳይኖራቸው መንፈስ ሆኖ አላረገም ወይንም አልጠፋም። በመቀጠል ምን ይላል? ከዚያም በኋላ ለጌታ ወንድም ለያዕቆብ፣ ያዕቆብ የጌታ ኢየሱስ ክርስቶስ ወንድም ነው። ኢየሱስ ክርስቶስ በአገልግሎት ላይ በነበረበት ጊዜ ያዕቆብ አላመነም። በኋላ ነው ያመነው። ለያዕቆብ ታየ። በመጨረሻ ለሐዋርያት ሁሉ ይልና ከቁጥር 8 እስከ 9 ያለውን ሐሳብ ስትመለከቱ ጳውሎስ ለራሱ በጣም በሚያሳዝንና እጅግ ትህትና በተላበሰ አነጋገር ሲናገር ምን ይላል? ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። ልብ በሉ፣ ይሄ ትልቁ ሐዋርያ ትልቁ ሚሽነሪ ነው ይሄን የሚናገረው። እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። ጳውሎስ ምንድን ነው ጭንጋፍ ያደረገው? እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ ይላል። ነገር ግን በእግዚአብሔር ጸጋ የሆንኩ፣ አሁን የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። አሜን ትላላችሁ ወይ? አሁን የሆነውን የሆነው በእግዚአብሔር ጸጋ ነው፣ በራሳችን አቅምና ብርታት አይደለም። እኔ ይህንን ለራሴ ሳሰላስል ለምንድን ነው ጳውሎስ ራሱን እንደዚህ ዝቅ ያደረገው? ጳውሎስ በእውነት ጭንጋፍ ነው? ከሐዋርያትስ ሁሉ የሚያንስ ነው ብዬ ማጥናት ማሰላሰል ጀመርኩ። ወንድሞቼ እና እህቶቼ ልንገራችሁ፣ ለካ ሰው ወደ እግዚአብሔር እየቀረበ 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 ሲሄድ ትንሽነቱ ነው የሚታየው። ወደ እግዚአብሔር ስትቀርቡ እያነሳችሁ እያነሳችሁ፣ እግዚአብሔር ትልቅ እየሆነ ትልቅ እየሆነ እናንተ እያነሳችሁ ልክ እንደ ሻማ እየተውለበለባችሁ ትጠፋላችሁ። መንፈሳዊ እድገት ይሄ ነው። አያችሁ፣ እነኛ አባቶች የሚያስተምሩን መንፈሳዊ እድገት ማለት ለካ በኃያሉ በእግዚአብሔር ፊት ስንጠጋው ትንሽ እየሆን መሄድ ማለት ነው እንጂ ሌላ የጎደለው ነገር ኖሮ አይደለም። ሐዋርያት ሁሉ የማንስ ደግሞ እኮ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ ሄዳችሁ ታዩ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ካለ በኋላ አሁንም ከኃጢአተኞች ጋር ራሱን ሲያነጻጽር ከኃጢአተኞችም ዋናው አውራው ኃጢአተኛ እኔ ነኝ ይላል። ሰውየው ጤና የለውም ወይ ትላላችሁ? አሁን በአሁን ዘመን አሁን እንዲህ አይነት ስብከት አይሰበክም። እንደማይሰበክ አውቃለሁ፣ ግን ዛሬ እሰብካችኋለሁ። ኤፌሶን ላይ ደግሞ ሄዶ ኤፌሶን 3:8 እና 9 ከቅዱሳን ሁሉ ይልቅ ለማንስ። የጳውሎስ እድገት ወደ ታች ዝቅ እያለ ነው የሚሄደው ማለት ነው። ጳውሎስ ከ27ቱ የአዲስ ኪዳን መጽሐፍት 15ቱን እኮ የጻፈ እሱ ነው። ምናልባት እነኚህ 15 የጳውሎስ መጽሐፍቶች ባይቀላቀሉ አዲስ ኪዳን ሙሉ ይሆን ነበር ወይ ወደሚለው ጥያቄ ትመጣላችሁ። ትልቅ scholar ነው። በዓለማችን ትልቁ ሚሽነሪ ነው። ብዙ አብያተ ክርስቲያናትን የተከለ ነው። እግዚአብሔር በኃይልና በተአምራት የተጠቀመበት ሰው ነው። ስለ ክርስቶስና ስለ ወንጌል ዋጋ የከፈለ ነው። ግን ከቅዱሳን ሁሉ ይልቅ የማንስ። አንድ ነገር ላሳስባችሁና ወደ ቀጣዩ ልሂድ። በጣም ትልቅነት የሚሰማችሁ ከሆነ ራሳችሁን መርምሩ። በጣም ርቃችኋል ከእግዚአብሔር። ትምህርት ገና አልገባችሁም። ትምህርት ቤት ገብታችሁ፣ መጽሐፍ ቅዱስ ትምህርት ቤት ገብታችሁ ጨርሳችሁ ስትወጡ ትንሽነት ካልተሰማችሁ እንደገና ከልሳችሁ ብትማሩ ይሻላል። አሜን እንላለን። ወደ መጨረሻው ሐሳብ ልምጣና ዛሬ የክርስቶስ ትንሣኤ ለእኔና ለእናንተ ፋይዳው ምንድን ነው? ይሄን እንድናይ እፈልጋለሁ። ትንሣኤ እንኳን ትንሣኤ ኖረ። ትንሣኤ ለእኛ ኃይላችን ነው። ኃይል ነው። በቃ ኃይል በዓለም ላይ አለ ከሚባል ኃይል ሁሉ በላይ ኢየሱስ ክርስቶስን ከሙታን ያስነሳው ኃይል ይበልጣል። እሱ ኃይላችን ነው፣ ትምክህታችን ነው። በጠላት ላይ የምንጓደድበት የምንመካበት፣ በኢየሱስ ክርስቶስ ስም ውጣ ስንለው ኡኡ ብሎ የሚወጣው ሰይጣን እኮ ያውቀዋል ከጀርባ ያለውን የትንሣኤው ጉልበት፣ የኛ አቅም አይደለም። ትንሣኤ ለእኔና ለእናንተ ለአማኞች ለቤተ ክርስቲያን መጽናናት ነው። ትንሣኤን ስናስብ የዘላለም ሕይወት እናስባለን። ምጥቀት፣ rapture፣ አንድ ቀን ኢየሱስ ክርስቶስ በአየር ላይ ሲገለጥ የሞቱም በሕይወትም ያሉ ተለውጠው በአየር ላይ የምንገናኝበት ያን ቀን ልክ እንደ መስታወት ፊታችን ያቀርብልናል። ትንሣኤ ሙታን ከሌለ አንድከም። ኢየሱስ ክርስቶስ አይመጣም፣ አየር ላይ አይገለጥም፣ አይወስደንም፣ ግን ይመጣል። ስለዚህ የዘላለም ሕይወት ነው። ትንሣኤ አንድ ምስኪን ምንም ነገር የሌለው ባዶ ክርስቲያን በኢየሱስ ክርስቶስ ያመን በትንሣኤው ያመን ምድር ላይ ሆኖ ሰማይን እኮ ነው የሚኖረው። ክርስትና በጣም ሚስጥር ነው። ምድር ላይ ነው ያለው። አመፅ፣ ችግር፣ ጭንቀት፣ ጨለማ ባለበት በዚህ ምድር ላይ እያለ ጌታ ይመስገን ይላል። እግዚአብሔርን ያመሰግናል። ጌታ ይመጣል ይላል። የለም፣ ጳውሎስ እኮ ምድር ላይ በእስር ቤት ሆኖ እሱ የት ነው ያለው? መንፈሱ ሰማይ ነው ያለው። ዛሬ እግዚአብሔር መንፈሳችንን ሰማይ ያድርገው።
ከምድር ያላቀን። ለዚህ ነው ትንሣኤ ሙታን ባይኖር ኖሮ ብሎ ከ12 እስከ 19 ያለውን እናንተ አንብቡ። በጣም አስገራሚ ነገር እዛ ይናገራል። ለእነኚህ ለቆሮንቶስ ሰዎች ሲናገር ምንድን ነው የሚለው? ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ ይላል። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ነው። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እምነታችሁ ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ ይልና በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። በዚቹ ለ70፣ ለ80፣ ለ90 ወይ ለ100 ዓመት ብቻ ለምንኖራት ኑሮ፣ ለመብላት፣ ለመጠጣት፣ መኪና ለመንዳት፣ ቤት ለመስራት፣ ፎቅ፣ ገንዘብ ለማከማቸት ለዚች ብቻ የምንኖር ከሆነ እንደኔና እንደናንተ የከሰረ ሰው የለም። ትንሣኤ ከዚህ ያልፋል። ለዛ ነው የሚናገረው። ከላይ ያለውን ደግሞ ሲናገር እንዴ ጳውሎስ ምንድን ነው ያለው? ስብከታችን ከንቱ ሆነ ማለት ነው ትንሣኤ ሙታን ከሌለ። እንደኔ አይነት full time ሙሉ ጊዜውን የሰጠ አገልጋይ አቤት ከሰረ ማለት ነው። እንደኔ ሙሉ ጊዜያችሁን ሰጥታችሁ ስታገለግሉ ሁሉን ነገር የተዋችሁ ትንሣኤ ሙታን ከሌለ እኮ አጨብጭባችሁ ቀራችሁ። አሳዛኝ አይደለም? ግን ገብቶን ወንጌል እንሰብካለን። በሰማይ reward እንዳለን አውቀን እንሰብካለን። ኢየሱስ እንደሚመጣ ገብቶናል። አያችሁ፣ ክርስቲያን ማለት ጅል ሞኝ፣ በተለይ ድሮ ድሮ እንደዛ ነበር ሰዎች የሚያስቡት። ምንም የማይገባቸው ወይም ትምህርት ስላልገባቸው ዝም ብለው ራሳቸውን ለማጽናናት የገቡበት አይደለም። ገብቶን ነው የምንኖረው ይሄንን ህይወት። እኔ ገብቶኝ ነው ወንጌል የምሰብከው። ብድራቴን አውቄ ነው ወንጌል የምሰብከው፣ መላምት አይደለም። ኢየሱስ ክርስቶስ ይመጣል። ትንሣኤ ሙታን እውነት ነው። አንድ ቀን ደግሞ እንሄዳለን። ክብር ለእግዚአብሔር ስጡ። ሃሌሉያ። ሐዋርያው ጳውሎስ በዚህ በፊልጵስዩስ ምዕራፍ 3:10 ላይ አንድ ትልቅ ጥማትና ምኞት አለው። ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ ይላል። አንድ ማወቅ የሚፈልገው ነገር አለ። እርሱን ጌታን ማወቅ፣ እንደገና የትንሣኤውን ኃይል ማወቅ። ይገርማችኋል። ያ የትንሣኤው ኃይል ምን አይነት ኃይል እንደሆነ የበለጠ ማወቅ ይፈልጋል። ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። የትንሣኤው ኃይል። ሐዋርያ ሥራ መጽሐፍ ሐዋርያቱ ምዕራፍ 2 በጴንጤቆስጤ ቀን በመንፈስ ቅዱስ ከተሞሉ በኋላ ኢየሱስ ተነስቷል ብለው ነው በቃ እንደ እብድ እየሰበኩ የሄዱት። ስለዚህ ሐዋርያት ሥራ የትንሣኤው ወንጌል ነው የሚባለው። አሜን። እኔና እናንተ የትንሣኤ ወንጌል ሰባኪዎች ነን እንጂ የሞት ሰባኪዎች አይደለንም። ጌታችን ተነስቷል፣ ተነስቷል። ስለዚህ ጴጥሮስ ሁለት ጊዜ አይሁዶችን challenge ሲያደርግ እናያለን። አንደኛ በሐዋርያት ሥራ 2:22 እና 23 ላይ ይሄ እኮ እናንተ የሰቀላችሁት፣ ጲላጦስ ሊፈታው ሳለ እናንተ እምቢ ብላችሁ በግድ የሰቀላችሁት እርሱ ከሙታን ተነሳ። ይሄ አሁን የምታዩትን ይህን ሁሉ ተአምራት የሠራ እሱ ነው አለ። እንደገና ያ ሽባው ሰው ደግሞ በምዕራፍ 3 ላይ 15 ላይ ያለውን ስንመለከት ሽባው ሰውዬ በናዝሬቱ በኢየሱስ ክርስቶስም ተፈውሶ መመላለስ ከጀመረ በኋላ አሁንም ግራ ገባቸው። ይሄ እኮ እናንተ አሳልፋችሁ የሰጣችሁት ክርስቶስ እርሱ ከሙታን ተነሳ፣ ይህንንም እሱ ነው ያደረገው አለ። መጨረሻ ላይ መልእክቴን ሳጠቃልል ዛሬ በትንሣኤው ኃይልና ጉልበት ማንኛውም የተበላሸብንና የሞተብን ነገር ሕይወትን ያገኛል። ምንድን ነው የሞተባችሁ ነገር? ምንድን ነው የሞተባችሁ? በግል ሕይወታችሁ የሞተባችሁ፣ እንደ ቤተ ክርስቲያን የሞተብን ነገር ምንድን ነው? ልናውቀው እንችላለን። እንደ ሀገር ሞተ ብለን የምናለቅስበት ሁልጊዜ ጾም ጸሎት የምናካሂድበት ጉዳይ ምንድን ነው? በትንሣኤው ጉልበት ይሆናል፣ በሌላ በምንም አይሆንም። ቤተ ክርስቲያን ውስጥ ብዙ ለቅሶዎች እሰማለሁ። በየቦታው ለአገልግሎት ሲሄድ ብዙ ሮሮ፣ ብዙ ብዙ ነገር አለ። ብዙዎች ራእይ ሞቶብናል ይላል። ራእይ ጠፋ። ስለዚህ አንዳንዱ ባረጀ ራእይ እየተደናበረ ነው ያለው። እግዚአብሔር የሞተን ራእይ ያስነሳል በትንሣኤ ጉልበት። ፍቅር ሞቷል ቤተ ክርስቲያን ውስጥ፣ የትንሣኤው ጉልበት ግን ያስነሳዋል። የጸሎት ሕይወት ሞቷል። ሰዎች መጸለይ አቅቷቸዋል። እንዳውም ራሱ ጸሎት ሃይማኖት እየሆነ ነው ያለው። እንዲሁ መጸለይ ስላለብን እንሰበሰባለን፣ ግን ሕይወት የሌለው። እግዚአብሔር ይህንን የሞተ የጸሎት ሕይወታችንን እንደገና ያድሰው በትንሣኤው ኃይል፣ የመንፈስ ቅዱስ ኃይል። ይሄ ዋና ነገር ነው። ይሄን ሳስብ ደግሞ ደስ ይለኛል። እኔና እናንተን እዚህ ያደረሰ፣ ያስተማረን፣ ያሳደገን፣ ጥበብ የሰጠን፣ እውቀት የሰጠን መንፈስ ቅዱስ ነው። የኛ ጥበብ አይደለም፣ የኛ ብልሃት አይደለም፣ የኛ የተለየ ዘመናዊ አሰራር አይደለም። ግን የእግዚአብሔር መንፈስ፣ ያ መንፈስ ተዳፍኗል አይደል? ብዙዎች ሲጮሁ አውቃለሁ። አንዳንድ ቦታ ፓስተር መርድ እንደ ድሮ ያ revival የለም፣ ምን ብናደርግ ይሻላል ብለው ብዙ የሚያማክሩኝ ሰዎች አሉ። አይ መንፈስ ቅዱስ ኃይል፣ በትንሣኤው ኃይል revival ይመጣል። ወደ ኢትዮጵያ እንደገና ይመጣል። የኢትዮጵያ ጉብኝት በዚህ ይጠቃለላል። ተባረኩ። ተነስተን እንጸልያለን። ለእግዚአብሔር ክብር ስጡ። ሃሌሉያ። ሁለት ጊዜ ኢየሱስ ጌታ ኢየሱስ ተነስቷል በሉ እስቲ። እንደገና በከፍተኛ ድምፅ ጌታ ኢየሱስ ተነስቷል። ሃሌሉያ። አባት እግዚአብሔር ስምህ ይባረክ። ዛሬ ደግሞ ይህንን የትንሣኤ በዓል በዚህ መልኩ እንድናከብር፣ ይህንን አዋጅ በአየሩ ላይ አውጀን እንድንሄድ ይህንን እድል ስለሰጠን ለታላቁ ስም ክብር ይሁን። አንተ በመቃብር ውስጥ አልቀረህም፣ ተነስተሃል። ዛሬ በመካከላችን አለ። በምድራችን የሞቱ ነገሮች ሁሉ ይነሱ። በትንሣኤው ኃይልና ጉልበት እንደገና ኢትዮጵያ ትነሳ፣ ኢትዮጵያ ትነሳ፣ ወደ አሰብክላት ከፍታ ትውጣ። ጸልያለሁ። ጌታ እግዚአብሔር ሆይ፣ በቤተ ክርስቲያን ውስጥ አገልግሎታቸው የደከመባቸው፣ አገልግሎታቸው እንደ ድሮ አልሳካ ያላቸው ዛሬ በትንሣኤ ጉልበት እንደገና ትንሣኤ ይሁን፣ ትንሣኤ ይሁን። ለአብያተ ክርስቲያናት ትንሣኤ ይሁን። ለወንጌል አማኞች ሁሉ፣ ይህንን ወንጌል ይዘው ለሚሄዱ ሁሉ ከዚህ በኋላ በትንሣኤው ኃይል ወንጌልን ይስበኩ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
ከፈኑ ብቻ ነው አስከሬኑ የታል? በእውነት።
Isiniif haa ta'u. Yesuus Kiristoos gooftaadha. ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ጌታ መልካም ነው። ሃሌሉያ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ መታሰቢያ በሰላም አደረሰን። ዛሬ በጣም እድለኛ ነኝ ከአባቶች ፊት መቆም። እንግዲህ የእግዚአብሔር ምሕረት ሁሌ ይረዳል። እንኳን የሁሉ ሕዝብ ፊት አይደለም አንድ ሰው ፊት መቆም ይከብዳል። የእግዚአብሔር ምሕረት ግን ሁሌ ይረዳል። አሜን። እስቲ በጭብጨባችሁ ጌታን አክብሩ። ሃሌሉያ። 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 Malee malee ani maal siin jedhu, ani maal siin jedhu, ani maal siin jedhu. Malee malee ani maal siin jedhu, ani maal siin jedhu, ani maal siin jedhu. Malee malee ani maal siin jedhu, ani maal siin jedhu, ani maal siin jedhu. Ani ulfina kee, ani ulfina kee kanaan hin jaja. Ani ulfina kee, ani ulfina kee kanaan hin jaja. Ani ulfina kee, ani ulfina kee kanaan hin jaja. Ani ulfina kee, ani ulfina kee kanaan hin jaja. Anoo nan jaja kan waaqummaa kee, anoo nan jaja dan ulfina kee, anoo nan jaja kan waaqummaa kee, anoo nan jaja kan guddina kee. Haleluuyaa, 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 haleluuyaa. Malee malee ani maal siin jedhu, ani maal siin jedhu, ani maal siin jedhu. Malee malee ani maal siin jedhu, ani maal siin jedhu, ani maal siin jedhu. Malee malee ani maal siin jedhu, ani maal siin jedhu, ani maal siin jedhu.
Ani ulfina kee, ani ulfina kee kanaan nan jaja. Ani ulfina kee, ani ulfina kee kanaan nan jaja. Ani ulfina kee, ani ulfina kee kanaan nan jaja. Ani ulfina kee, ani ulfina kee kanaan nan jaja. አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ የፍቅርህን ብዛት አልችልም ልገልጸው። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ የፍቅርህን ብዛት አልችልም ልገልጸው። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። ሰው ያረገ ጸጋ ነው ታሪክን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያረገ ጸጋ ነው ታሪክን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ የፍቅርህን ብዛት አልችልም። እጆቻችንን ከፍ አድርገን ወደ አምላካችን። ሰው ያረገ ጸጋ ነው ታሪክን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያረገ ጸጋ ነው ታሪክን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን።
ከፈኑ ብቻ ነው አስከሬኑ የታል? በእውነትም ኢየሱስ ድል ነስቷል።
በጣም ከትልቅ ይቅርታ ጋራ ጎናችሁ ያለውን ሰው oolchaadha በሉ እስቲ። Oolchaadha። ትርጉሙን ነግራችኋለሁ። Oolchaadha በሉ እስቲ። ድገሙ፣ ድገሙ። Oolchaadha። እንደዚህ ማለት ስሙ ይታደጋል ማለት ነው። ሃሌሉያ፣ ሃሌሉያ።
እልልታ እልልታ፣ እስቲ በጭብጨባ። ኦ! Badiisi tasaa yoom dhabame, sitoona oolchee, sitoona oolchee, nyaatamuun tasaa yoom dhabame, sitoona oolchee, sitoona oolchee, badiisi tasaa yoom dhabame, sitoona oolchee, sitoona oolchee, nyaatamuun tasaa yoom dhabame, sitoona oolchee, sitoona oolchee, humna waaqummaa kee arganii kan beekanii oolchaadha haa jedhanii, humna dandeettii kee arganii kan beekanii oolchaadha haa jedhanii, oolchaadha, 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 Yesuus oolchaadha, oolchaadha, maqaan isaa oolchaadha, oolchaadha, Yesuus oolchaadha። ዝቅ ብለን badiisi tasaa yoom dhabame, sitoona oolchee, sitoona oolchee, nyaatamuun tasaa yoom dhabame, sitoona oolchee, sitoona oolchee, badiisi tasaa yoom dhabame, sitoona oolchee, sitoona oolchee, nyaatamuun tasaa yoom dhabame, sitoona oolchee, sitoona oolchee, humna waaqummaa kee arganii kan beekanii oolchaadha haa jedhanii, humna dandeettii kee arganii kan beekanii oolchaadha haa jedhanii, oolchaadha, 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 Yesuus oolchaadha, maqaan isaa oolchaadha. ዝቅ ብለን ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው ሽብሸባ፣ ይኸው ሽብሸባ፣ ይኸው ጩኸቴ ለመድኃኒቴ። የፈታኝ ነገር ቀሰቀሰኝና ቀንበር ተሰብሯል። በሊት ተነሳና ተፈቶ ዝም የለም፣ ይሰዋል ምስጋና ለዘመናት ታሪክ ተገልብጧልና። ለፈታኝ
እኔ ያለኝ ምስጋና፣ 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 እኔ ያለኝ ምስጋና።
ላዳነኝ ለጌታ ለኢየሱስ ለፈታኝ ላዳነኝ ለጌታ ለኢየሱስ ዝቅ በሉና ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው ሽብሸባ፣ ይኸው ሽብሸባ፣ ይኸው ምስጋና፣ ይኸው ምስጋና። የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል። በሊት ተነሳና ተፈቶ ዝም የለም፣ ይሰዋል ምስጋና ለዘመናት ታሪክ። ለፈታኝ አለኝ ምስጋና፣ ላዳነኝ ለጌታ
እኔ ያለኝ ምስጋና፣ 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 እኔ ያለኝ ምስጋና፣
ለኢየሱስ ለፈታኝ ላዳነኝ ለጌታ ለኢየሱስ እንዲህ በሉ እስኪ፣ ክብር ቢሆን ያልፋል፣ ዝና ቢሆን ማግኘት ቢሆን ማጣት ቢሆን ክብር ቢሆን ዝና ቢሆን ማግኘት ቢሆን ማጣት ቢሆን የማያልፈው አንድ ነገር በሰማያት ያለ ክብር ተጽፎልኝ ስሜ በላይ፣ ከዚህ በላይ ደስ አለ ወይ?
ያልፋል፣ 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 ያልፋል።
ለዚህ ነው የኔ ደስታ ሞልቶኛል እልልታ፣ ለዚህ ነው ጩኸቴ ሰማይ ቤት በመግባቴ። ክብር ቢሆን ዝና ቢሆን ማግኘት ቢሆን ማጣት ቢሆን ክብር ቢሆን ዝና ቢሆን ሁሉ ነገር የማያልፈው አንድ ነገር በሰማያት ያለ ክብር ተጽፎልኝ ስሜ በላይ ከዚህ በላይ ደስ አለ ወይ?
ያልፋል፣ ያልፋል፣ ያልፋል።
ለዚህ ነው የኔ ደስታ ሞልቶኛ እልልታ፣ ለዚህ ነው ጩኸቴ እልልታ፣ ጩኸት ለጌታ። ክብራችን አንተ ዘርገፍ ጌጣችን ውበታችን ጌታ አባታችን በጨለማ ላይ የምታበራ የንጋት ኮከብ አንተ ነህና ከፍ በል። የይሁዳ አንበሳ ሞትን ገዳይ የዳዊት ዘር ነህ አንተ ኤልሻዳይ ሲኦል ድል ነስተህ ቀንበር ሰባሪ ዘራችን የሆነ ለአንተ ዝማሬ ከፍ በል። ያንተ በመሆኔ ኮራሁኝ እኔ።
ያንተ በመሆኔ ኮራሁኝ እኔ።
የኔ ነህ ሲለኝ ደስ ደስ አለኝ።
የኔ ነህ ሲለኝ ደስ ደስ አለኝ።
ያንተ በመሆኔ ኮራሁኝ እኔ።
ያንተ በመሆኔ ኮራሁኝ እኔ።
የኔ ነህ ሲለኝ ደስ ደስ አለኝ።
የኔ ነህ ሲለኝ ደስ ደስ አለኝ።
አይቻለሁ በምድር ላይ የኔ ኢየሱስ ብቻ የጥግ የበላይ ሁሉም ገደብ ልክ አለው የኔ ጌታ ብቻ አቻ የሌለው አቻ የሌለው አቻ የሌለው አቻ የሌለው ኢየሱስ ነው ወደር የሌለው ወደር የሌለው ወደር የሌለው። እልልታ እልልታ አቻ የሌለው አቻ የሌለው አቻ የሌለው ኢየሱስ ነው ወደር የሌለው ወደር የሌለው ወደር የሌለው ኢየሱስ። ዝቅ በሉና አይቻለሁ በምድር ላይ የኔ ኢየሱስ ብቻ የጥግ በላይ ሁሉም ገደብ ልክ አለው የኔ ጌታ ብቻ አቻ የሌለው አቻ የሌለው አቻ የሌለው አቻ የሌለው ኢየሱስ ነው ወደር የሌለው ወደር የሌለው። ሃሌሉያ ሃሌሉያ። Itti qabsiisi abidda fuura arrabni isaayyuu walitti guura gaara gabbuuse dachaa ol kaase saaba lafarraa waalis sassaaba. Itti qabsiisi itti qabsiisi abidda fuura abidda fuura arrabni isaayyuu walitti guura gaara gabbuuse dachaa ol kaase saaba lafarraa waalis sassaabe aannan burraaqaa natti tole diina koo Yesuus naa lole aannan burraaqaa ጥቂት ደቂቃ
Natti tole. Diina koo Yesuus naa lole.
Itti qabsiisi itti qabsiisi abidda fuura arrabni isaayyuu walitti guura gaara gabbuuse dachaa ol kaase saaba lafarraa waalis itti qabsiisi itti qabsiisi itti qabsiisi abidda fuura arrabni isaayyuu walitti guura gaara gabbuuse dachaa ol kaase saaba lafarraa. የመጨረሻ ጊዜ aannan burraaqaa natti tole diina koo Yesuus naa lole aannan burraaqa natti tole diina koo Yesuus naa lole aannan burraaqa aannan burraaqa። እልልታ ጩኸት ለጌታ እንደገና ጌታ ይባርካችሁ።
የዘላለም አምላክ እግዚአብሔር ሆይ፣ ብቃታችን የሆንክ፣ ብርታታችን የሆንክ፣ ሰላማችን የሆንክ ኢየሱስ ክብር ለስምህ ይሁን። ኃይላችን የሆንክ እግዚአብሔር ክብር ለስምህ ይሁን። ስለለመድን ሳይሆን ስለረዳህን ዛሬን አይተናል። ብዙ ነገር ይለመዳል። መኖር አይለመድም። መሄድ መራመድ አይለመድም። እንዲሁም ደግሞ ጌታ እግዚአብሔር ሆይ ስላንተ ማውራትም ስለለመድን ሳይሆን ጸጋህ ስለበዛልን ክብር ለስምህ ይሁን። እኛ ጌታ እግዚአብሔር ሆይ ያለ አንተ ምስኪኖች ነን። ሁል ጊዜ እየለመንን የምንኖር ለማኞች ነን። ያለ አንተ ስለማንኖር አንተን እየለመንን እንኖራለን። በቃ አንተ ታኖረናለህ። ክብር ለስምህ ይሁን። ልመናችንን እየሰማህ በሕይወት አኖርከን፣ እናመሰግንሃለን። ደግሞም ጌታ ሆይ እጸልያለሁኝ፣ ይህ በዓል ለእኛ የድል በዓል ይሁን። ይህ የትንሣኤ በዓል ለእኛ የክብር በዓል ይሁን። እንደ ተማርነው ጌታ እግዚአብሔር ሆይ የሞቱ ነገሮቻችን የሚመለሱበት፣ ትንሣኤ የሚያገኙበት በዓል ይሁን። ፍቅር እንደገና ይነሳ። አንድነታችን እንደገና ይነሳ። መተሳሰባችን እንደገና ይነሳ። የጠፋው ሰላማችን እንደገና ይነሳ። የደስታ መንፈስ እግዚአብሔር ሆይ ከእኛ ጋር ይሁን። ለፍቃዳችን አሳልፈህ አትስጠን። ሁል ጊዜ ያንተ ፍቃድ ይግዛን። ደስ ብሎን የምንውልበት ቀን ይሁንልን። ይህንን አገልግሎት ያገለገሉ፣ የመሩ፣ ያስተባበሩ ወንድም እህቶች የተባረኩ ይሁኑ። ሰላም ለሀገራችን ይሁን። በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን።
ሃሌሉያ።
ከፈኑ ብቻ ነው አስከሬኑ የታል? በእውነትም ኢየሱስ ድል ነስቷል።
ሻራዲያስ ኢየሱስ፣ እኔና ሕዝብህ በዚህ ሰዓት እጆቻችንን አነሳን። አንድ ነገር በዚች ምድር ላይ እንዲሆን፣ አዲስ ነገር እንዲሆን፣ ልዩ ነገር እንዲሆን፣ ተሃድሶ እንዲሆን፣ ፖለቲካው እንዲታደስ፣ ኢኮኖሚው እንዲታደስ፣ ግንኙነት እንዲታደስ ክንዳችንን ወደ አንተ አነሳን። ኢትዮጵያን ወክለን አነሳን። እግዚአብሔር ይባርከን፣ ይቀድሰን። እግዚአብሔር ፊቱን ያብራልን፣ ጸጋውን ይጨምርልን። እግዚአብሔር ፊቱን ይመልስልን፣ ሰላሙን ያብዛልን፣ ፍቅር ያብዛልን፣ አንድነት ያብዛልን፣ በረከት ያብዛልን። ይህን ሁሉ ሰማይና ምድር በፈጠርከው አንድ አምላክ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ እናትማለን። እግዚአብሔር የተባረከ ይሁን። እሰይ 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 እሰይ። መንፈስ